አይኔ ለአፍታ ቢበራ ላየው የምመኘው ቁርአን ነው ይላሉ የዳሊ ኩምቤው ኢማም። ከ10 ትውልድ በፊት በመንደራችን ትኖር የነበረች ዓለም ፍጡር በህልሟ ተገልጦ እጅግ ብልህና አስተዋይ አይነ ስውር ልጅ እንደምትወልድ ይነግራታል። ይህች ሴት በህልሟ እንዳየችው ፈጣሪውን የሚፈራ አይነ ስውር ልጅ ትወልዳለች። እኔን ጨምሮ በትውልድ ቅብብሎች ዛሬ ላይ የደረሰን የእርሷ ዘሮች በሙሉ አይነ ስውር ነን። በመንደራችን ከሁለት ሰው ውስጥ አንዱ አይነ ስውር ነው። ይህ ጭው ባለው ሰሃራ በረሃ ከዓለም ተገልለው የሚኖሩት የዳሊ ኩምቤ መንደር ነዋሪዎች ኢማም ንግግር ነው። ልበ ብርሃኑ ኢማም ቡ ከመንደራቸው ነዋሪዎች ውስጥ ከፊሉ አይናማ ከፊሉ ደግሞ ጤነኛ እንደሆኑ ይናገራሉ። እንደዚህም ሊሆን የቻሉት ከላይ በተተረከለት የህልም ትንቢት እንጂ በሌላ እርግማን እንዳልሆነ ይናገራሉ። በሰሐራ በረሃ እምብርት ከሞሪታኒያ ዋና ከተማ ንዋክሾት በ1000 ኪሎ ሜትር ርቀት ላይ የምትገኘው የአይነ ስውራን መንደር በመባል የምትታወቀው የዓለምን ትኩረት ስባለች። እዚህ ስፍራ ለመድረስ የበረሃውን ንዳድ ታግሶ የአሸዋውን ባህር ከ2 ቀናት ማቋረጥ ግድ ይለናል። በረሃው ከሚያብጠረጥር ብርሃን ውጭ አይንን ወሰን የሚሆን አንዳች ተፈጥሯዊ እና ሰው ሰራሽ ስልጣኔ አይታይበትም። መብራት፣ ስልክ፣ ኮምፒውተር፣ ኢንተርኔት፣ መኪና፣ ፎቅ፣ ሆቴል ወይም መኖሪያ ቤቶች አይታዩም። እንደ ነገሩ ከተሰሩት የመኖሪያ ቤቶች ውጭ መንደሯ ያሏት ሁለት ትልልቅ ነገሮች ናቸው። እነሱም መጀመሪያው መስጂድ ሲሆን ሁለተኛው ደግሞ መድረሳ ቤት ናቸው። ኢማሙ ውሃ እንደ ወርቅ የሚቆጠርባትን በረሃማዋን ሀገር ሞሪታኒያን ያጠጡት እና አያቶች ናቸው ይላሉ። አላህ ሱብሓነሁ ወተዓላ ለእኛ ከሰጠን ድንቅ ስጦታዎች ውስጥ አንዱ እዚህ ጭልጥ ያለ በረሃ ውስጥ የውሃ ምንጮች መኖራቸውን ሲገልጽልን ነው። ሞሪታኒያ ውስጥ ያሉ የውሃ ምንጮች በአብዛኛውን ፈልጎ ያገኛቸው አባቶቼና ቅድመ አያቶቻቸው እንደሆኑ ይናገራሉ። ሌላኛዋ በስም ያልተጠቀሰች የመንደሩ ነዋሪ ፈጣሪ ግልጡን በልባችን ላይ እንደሰራ አይናችን ማየት ቢሳነውም በልባችን ማየት እንደምትችል ትናገራለች። እንደ እሷ አይነ ስውር የሆኑ ወንድምና እህቶች መስጊድ ለመሄድ፣ ውሃ ለመቅዳት እና ሌሎች ጉዳዮችን ለመከወን እንደማይቸገሩም ትናገራለች። ከፊሉ አይናማ ከፊሉ አይነ ስውር በሆነችባት በዚህች መንደር ወንዱም ሴቱም ለኢስላማዊ እውቀት ያላቸው መሰጠት አስደናቂ ነው። ሳቂታዋ አይነ ስውር ዓለም ቁርአን እንደማጥናት የሚያስደስታት ነገር እንደሌለ ትገልጻለች። የዳሊ ኩምቤው ኢማም ቡህ አይኖ ለአፍታ ቢበራ ወይም ቢገለጥ ምንን ማየት ይፈልጋሉ ተብለው በሚጠየቁ ሰዓት ይህ ያለምንም ጥያቄ ምንም ሳያቅማሙ ቁርአንን ማየት እፈልጋለሁ ብለው መልሰዋል። አይኔ ለአፍታ ቢበራ ላየው የምመኘው ነገር ሌላ ነገር ሊኖር አይችልም፣ እሱም ቁርአን ነው። በአእምሮዬ ሸምድጄ የማስተምረውን የፈጣሪን ቃል በእጄ መጻፍ ከመቻል በላይ የሚያስደስተኝ ነገር የለም ይላል። ቻው፣ ሰላም።